ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ዓለም አቀፍ የምጣኔ ሀብት መረጃዎችን ወደ እናንተ እናደርሳለን። በአዲስ አበባ የሆቴል ግብአት አቅራቢዎች ኤክስፖ በመካሄድ ላይ ይገኛል። በሀገር ውስጥ ያሉ የተለያዩ የሆቴል ግብአት አቅራቢዎች ከሆቴሎች ጋር የሚገናኙበት ኤክስፖ በኤሊያና ሆቴል አዘጋጅነት ነው በመካሄድ ላይ የሚገኘው። አሁን በሀገራችን ባለው የውጭ ምንዛሬ እጥረት ላይ ተዳምሮ በርካታ ነገሮች ከውጭ ወደ ሀገር ውስጥ በሚገቡበት በዚህ ሁኔታ ከሀገር ውስጥ አቅራቢዎች ጋር በጋራ የሚሰራበት ሂደት መፈጠሩ የተሻለ ውጤት ያመጣል የሚል ተስፋ እንዳላቸው የአዲስ አበባ ከተማ አስተዳደር ባህል፣ ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ገልጸዋል። ለሆቴልና ቱሪዝም ዘርፉ የሚያገለግሉ ዕቃዎችን ከቀረጥ ነፃ በማስገባት ጭምር ለዘርፉ ድጋፍ ሲደረግ እንደነበረም ተናግረዋል። በኮቪድ-19 ምክንያት ከፍተኛ ጉዳት በደረሰባቸው የሆቴልና ቱሪዝም ዘርፍ ላይ መነቃቃት እንዲኖርና የተቀዛቀዘውን የሆቴል ኢንዱስትሪ ዘርፍ ላይ አዎንታዊ ተጽዕኖ እንደሚኖረው ኃላፊዋ ገልጸዋል። የሆቴል ማሰልጠኛ ተቋማት፣ ባንኮች፣ የኢንሹራንስ ድርጅቶች፣ አየር መንገድ፣ ትራንስፖርት፣ የምግብና መጠጥ፣ የንጽህና መጠበቂያ አቅራቢዎች፣ ደህንነትና ጥበቃ፣ የሕክምና፣ የመዝናኛ እንዲሁም የስዕል አቅራቢዎች የሚሳተፉበት ነው ተብሏል። ዛሬና ነገ በሚካሄደው በዚህ ኤክስፖ ከ200 በላይ ተሳታፊዎችና ከ10 ሺህ በላይ ጎብኚዎች ይገኛሉ ተብሎ ይጠበቃል።